እንደተለመደው አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ረቡዕ ሚያዝያ 23 ቀን 2016 ዓመተ ምህረት የሸገር ታይምስ ዕለታዊ መረጃ ቅኝቶቻችን እነሆ ተጀምረዋል። እንደተለመደው አበይት ነጥቦችን አስቀድመን እናስተዋውቃችሁ። ፖለቲከኛው አቶ ልደቱ አያሌው ኢትዮጵያ ልትፈርስ ነው፣ እኔ ጋር አማራጭ ሀሳብ አለ፣ እባካችሁ ስሙኝ ሲሉ ተማጽነዋል። በሀገር አሜሪካ የሚገኙት ልደቱ አያሌው ለኢትዮጵያ ሕዝብ ያቀረቡትን ጥሪ በዝርዝር እንመለከተዋለን። ከዚህ ውጭ ፈረንጆቹ exiled politician የሚሏቸው ልደቱ አያሌው ከሀገር ከመውጣታቸው በፊት የነጃዋር መሐመድ መታሰርና የኦሮሞ ሕዝብ ዝምታን በተመለከተ የነበራቸውን ጥያቄ ጋዜጠኛ ቤተልሔም ታፈሰ በመጽሐፏ ያወጣችውን ሚስጥርም እግረ መንገዳችንን እናጋራችሁ። በተጨማሪም ከሰሞኑ የአውሮፓ ህብረት በኢትዮጵያውያን ላይ የቪዛ ገደብ ማውጣቱ ይታወሳል። ይህ የህብረቱ ገደብ እንዲነሳ ጥያቄዎች እየቀረቡ ነው። ዝርዝር መረጃውን እንመለስበታለን። ሌሎች ወቅታዊ ጉዳዮች የዕለቱ መረጃ ቅኝታችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። ልደቱ አያሌው ኢትዮጵያ አሁን ከመፍረስ የመዳን እድሏ ከ20 ወይም ከ30% አይበልጥም ሲሉ ተደምጠዋል። ልደቱ ይህን ያሉት ኢትዮጵያ ልትፈርስ ነው፣ እኔ ጋር አማራጭ ሀሳብ አለ፣ እባካችሁ ስሙኝ ሲሉ በተማጸኑበት አዲስ ጥሪያቸው እንደዚሁ የሚዲያ ሙግታቸው ነው። ፖለቲከኛ ልደቱ አያሌው የሀሳብ ገበታ ከተባለ የዩቲዩብ ገጽ ጋር ባደረጉት ቆይታ የአገሪቱ ከመፍረስ የመዳን እድል አሳሳቢ የሆነ መምጣቱን ተናግረዋል። አንድ ፖለቲከኛ ወጥቶ ሀሳቤን ተቀበሉኝ ሲል እንደ ንቀት ሊቆጠር ቢችልም የአገሪቱ ሁኔታ ይህን ያስገድዳል በማለት መልእክታቸውን የጀመሩት የቀድሞው የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ሊቀመንበር ልደቱ አያሌው እስኪ ዛሬ ስሙኝ በማለት ጥሪ አቅርበዋል። ዛሬ ተቀባይነት እያገኙ እየተደመጡ ያሉ ሰዎች ስህተቱን ደጋግመው የሰሩ ሰዎች ናቸው። ድሮ ቅንጅት ሆነው ትክክል ነን ሲሉ የነበሩ አርበኞች፣ አርበኞች ግንባር ሆነው ትክክል ነን ሲሉ የነበሩ ሰዎች፣ ኋላ ደግሞ የብልጽግና ደጋፊ ኢዜማ ሆነው ትክክል ነን ሲሉ የነበሩ ሰዎች አሁንም ፋኖ ሆነው ትክክል ነን እያሉ ነው ሲሉ ተደምጠዋል። አብዛኛው ሚዲያዎችን የተቆጣጠሩት ኃይሎች የጥፋቱን መንገድ ደጋግመው ደጋግመው ሲያካሂዱ የነበሩት ናቸው ያሉት ፖለቲከኛው የእነሱ ተደማጭነት ነው ያለው፣ አሁንም በዚህ ሁኔታ የትም መድረስ መሄድ አንችልም ሲሉ አጽንኦት ሰጥተዋል። ኢትዮጵያ አሁን ከመፍረስና ከመዳን የትኛው እድሏ የሰፋ ነው ቢባል የመፍረስ እድሏ ነው፣ 20 ወይም 30% የመዳን እድል የለንም ያሉት ልደቱ አያሌው ምክንያቱም ሁላችንም ወደ ጥፋቱ አቅጣጫ ነው እየገፋን ያለነው፣ ከጥፋቱ ወደሚያወጣን አቅጣጫ የሚገፋ ኃይል የለም ብለዋል። ከጥፋት የሚያወጡ ኃይሎች ቢኖሩም እንዳሉ አይቆጠርም አሊያም ተቀባይነት አላገኙም ያሉት ልደቱ አያሌው ጦርነትና ብሔርተኝነት ተቀባይነት ያለው ችግሩ በተፈጠረበት መንገድ ደግሞ ችግሩ አይፈታም ሲሉ አሳስበዋል። ይህ በእንዲህ እንዳለ ፖለቲከኛው ልደቱ አያሌው በቅርብ ጊዜ ውስጥ በሀገራዊ ጉዳዮች ላይ ያተኮረ የውይይት መድረክ እንደሚያዘጋጁ መረጃዎች ተሰምተዋል። ከአንድ ዓመት ገደማ በፊት በፌዴራል መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስትን በኃይል ለመጣል ተንቀሳቅሰዋል በሚል ተላልፈው እንዲሰጡ ማዘዣ ከወጣባቸው ፖለቲከኞች መካከል አንዱ የሆኑት ልደቱ አያሌው በወቅቱ ክስ ከተመሰረተባቸው ወደ ኢትዮጵያ እንደሚመለሱም አስታውቀው ነበር። ልደቱ አያሌው ለመገናኛ ብዙሃን ባሰራጩት መልእክት አንደኛ፣ መቋጫው የችግራችን ምንጭ ያለንበት ሁኔታና የመዳኛው መንገድ እንዲሁም ሁለተኛ፣ ምን አይነት የሽግግር ሂደት ለምንና እንዴት በሚሉ ርዕሶች ላይ የውይይት መነሻ ጽሑፍ ማዘጋጀታቸውን አስታውቀዋል። ሀገራችን ኢትዮጵያ በዚህ ወቅት የምትገኝበት የፖለቲካ ቀውስና የወደፊት እድሏን በተመለከተ በፖለቲካ መድረኩ ብዙ ያልጠሩና አወዛጋቢ የሆኑ ጉዳዮች እንዳሉ ይታወቃል ባይ ናቸው። ከእነዚህ አወዛጋቢ ጉዳዮች ውስጥ ሀገራችን ወደዚህ አይነቱ የፖለቲካ ቀውስ ለምን ገባች? በአሁኑ ወቅትስ በምን አይነት ተጨባጭ ሁኔታ ላይ ትገኛለች? ከዚህ ቀውስ ለመውጣትና ወደ ተሻለ ሁኔታ መሸጋገር እንዴት ይቻላል? የሚሉት ይገኙበታል ባይ ናቸው ልደቱ። በእርሳቸው እምነት በእነዚህ መሰረታዊ ጥያቄዎች ዙሪያ የፖለቲካ ኃይሎች አንጻራዊ መግባባት ላይ ካልደረሱ በስተቀር የወቅቱ የህዝብ ትግል ለውጤት ሊበቃ አይችልም የሚል የጠነከረ አቋም እንዳላቸው ገልጸዋል። እነዚህ የውይይት መነሻ ጽሑፎችም ለእነዚህ ጥያቄዎች መልስ ለመስጠት ታስቦ እንደሆነም ጠቁመዋል። የዕለቱ መረጃ ቅኝታችን እንደቀጠለ ነው።
ቤተልሔም ታፈሰ በቅርቡ በጻፈችው አምስት ጉዳይ በተሰኘው መጽሐፍ ስለ ጃዋር፣ አንዳርጋቸው ጽጌና ልደቱም ጽፋለች። ስለ ልደቱ ከጻፈችው የተወሰነውን እንደሚከተለው እናጋራችሁ። ይህ ቅንጭብ ከመጽሐፉ ገጽ 36 እስከ 41 የተወሰደ ነው። ፈረንጆቹ exiled politician የሚሏቸው ልደቱ አያሌው ከሀገር ከመውጣታቸው በፊት የነጃዋር መሐመድ መታሰርና የኦሮሞ ሕዝብን ዝምታ በተመለከተ የነበራቸው ጥያቄ ጋዜጠኛ ቤተልሔም ታፈሰ በመጽሐፏ ያወጣችው ሚስጥር ነው። ተከታዩ መረጃ። ቤተልሔም ትቀጥላለች። ልደቱ ከእስር ከወጣ በኋላ ቢደውልልኝ ነገሩ እንግዳ ሆኖብኝ ግር አለኝ። ብዙ ፖለቲከኞች በፕሮግራሜ እንግዳ ሁኑ እንዳልል ይሆናል። እምብዛም ስልክ አይደውሉልኝም። ምናልባት በወቅቱ ከቴሌቪዥን ስራ ውጭ ስለነበርኩም ይሆናል ልደቱ የደወለልኝ ባይነች። ከ2 ቀናት በኋላ ሊሌ ሆቴል ምሳ እንድበላ ጋበዘኝ። ነገሩ በጣም ከነከነኝ። ለምን ፈለገኝ የሚል ጥያቄ ጭሮብኝም ለአንድ ጓደኛ የደወልኩ በማለት የቀጠለችው ቤተልሔም ለጓደኛዋ ልደቱ ምሳ ጋብዞኛል፣ ከኔ ምን ፈልጎ ነው? ምሳ የሚያገባብዝ ቅርበት የለንም አልኩት ስትል ከትባለች። ጓደኛዋ ግማሽ ቀን ስጭኝ ካላት በኋላም በማግስቱ ጠዋት ደውሎ ልደቱ ብዙ ቦታዎች እየደወለ ቀጠሮ እየያዘ ነው፣ ቤቲ መረጃ ፈልጎ ነው የሚሆነው የሚል ምላሽ እንደሰጣት ነው የጻፈችው። በራሷ አንደበት የምሳ ቀጠሮውን ስትተርከውም ቀኑ ደርሶ ሄድኩ፣ ቀድሞኝ ደርሷል። ኢሊሌ ሆቴል የኦሮሞ ብሔርተኞች የሚያዘወትሩት ቤት ነው። ምክንያቱም ባላውቅም ልደቱ ቤተኛ መሆኑን አውቃለሁ። 10ኛ ፎቅ ወዳለው ምግብ ቤት ወጣሁ። አስተናጋጇ መጣች። ምሳ ስናዝ ቤተሰብ መሆኑን በሚያመላክት መልኩ ያ የዶሮ ስጋ ሲል አስተናጋጇ ወዲያው አወቀች። በሚያቃጥል ፈሳሽ የሚጠብሱት ዶሮ ነው አለኝ። እኔም ምሳዬን አዘዝኩ። በጸጥታ በላንና ሳህኖቹ ተነሱልን። ቡና ለመጠጣት ወደ ታች ወረድን። ቤተልሔም ትረካዋን ትቀጥላለች። ከልደቱ ጋር ከተደረገው የምሳ መርሃ ግብር በኋላ ቡና መጣልን። ገና በመሃሉ ልደቱ ቀጥታ ጥያቄውን ፍርጥ አደረገው ባይነች። እነ ጀዋር ታስረው ኦሮሞ ዝም ብሎ የተቀመጠው ለምንድን ነው? እንዴት አልተነሳም? የልደቱ ዱብዳ ጥያቄ ነው። የቃለ ምልልሱ አዘጋጇ በወቅቱ የተፈጠረባትን ስሜት እንዲህ ነው የገለጸችው። ስኒው ከእጄ ሊከነበል ምንም አልቀረውም። ደግሞ ይህን ጥያቄ ለመመለስ እኔ ማን ነኝ? ምን አውቅና ነው የሚል ጥያቄ ጭንቅላቴ ውስጥ ደወለብኝ። እኔ ምን አውቃለሁ ልል አልኩና አይ አውቃለሁ አልኩ ለራሴ መልሼ። ምን አውቃለሁ ብዬ አስቤ ሳልጨርስ አውቅ የለም እንዴ በሚል ሐሳብ መተካቱ ራሴን ላፍታ እንድፈራው አደረገኝ። ስኒውን ቀስ ብዬ አስቀመጥኩት። ግራ ገብቶኝ ምንድን ነው አለኝ። ግራ የገባህ ኦሮሞ ዝም ማለቱ ነው? አዎ። እነ ጃዋር ታስረው ኦሮሞ እንዴት ቤቱ ገብቶ ዝም አለ የሚል ጥያቄ ለራሷ ካዥጎደጎደች በኋላ ግምቶች ናቸው ግምቶች ናቸው ያሉኝ አልኩት። ግምት ነው ያለኝ። ይህ ግምት ግን ከእውነትና ከእርግጠኝነት ምንም አይተናነስም ብዬ አምናለሁ። ቡናዬን በመሃል ፉት አልኩና አንደኛው ኦሮሞ ይህን መንግስት እገለብጣለሁ ብሎ አይነሳም። ሊያለቃቅስ ይችላል፣ ሊያኮርፍ ይችላል። ዳቦ አላገኘሁም፣ ይህንና ይህን አላደረጋችሁልኝም ሊል ይችላል። ጨክኖ ግን ውረዱልኝ የሚል አመፅ ያስነሳል ብዬ አላምንም ብላ እንደመለሰችለት ነው የገለጸችው። ልደቱ ለምን አለኝ። እኔም ኦሮሞ ይህ መንግስት የኔ ነው ብሎ ያምናል አልኩት። እኔም ራሴ እንደዛ እንደማምን ሳልነግረው ግን ቀረሁ። ሁለተኛውስ አለኝ። ለሁለተኛው ግምቴ የማሳይህ ማስረጃ የለኝም። ለውጡ እንዲፋፋም ሲገፉና የአደባባይ ሰልፎችን ሲያቀጣጥሉ የነበሩት፣ ከጃዋርም አፍ የማይጠፉትና እሳት ይተፉ የነበሩት፣ በታንክ በለው በስናይፐር ፊት እጃቸውን እያጣመሩ በሰላማዊ ትግል የወደቁት በተለምዶ ቄሮ የሚባሉት የኦሮሞ ወጣቶች የጃዋር ቄሮዎች አይደሉም አልኩት። ክው ብሎ ደነገጠ። በእርግጥ ራሴም ደንግጫለሁ። ማለት የልደቱ ሌላኛው ጥያቄ ነበር። ያንን አመፅ ያደራጀው ኦህዴድ ነበር። ያ ወጣት የጃዋር ወጣት አልነበረም። ጃዋርን ሊወደው ሊያደንቀው ይችላል። ጠላት እንዲነካው አይፈቅድም ይሆናል። አደረጃጀቱ ግን የጃዋር ሳይሆን የኦህዴድ ነበር። ቄሮን አደራጅቶ መመሪያ ደግሞም ከለላ ሰጥቶ አደባባይ የሚያወጣው ኦህዴድ ነበር። ራሴም ጀዋር ግቡ ውጡ ሲል ወጣቶቹ የሚታዘዙለት ይመስለኝ ነበር። ቆይቼ ሲገባኝ ተሳስቻለሁ። እንደተባለው ቄሮ የጀዋር ኃይል ቢሆን ኖሮ ኦሮሞ እንዲህ በቀን እንቅልፍ አታሸልብም ነበር የሚል ምላሽ እንደሰጠችው አልደበቀችም። ጀዋርና ልደቱ ከመስከረም 30 በኋላ መንግስት የለም ከሚለው ጥምረታቸው ቅስቀሳቸው በኋላ ዳግም የተገናኙ አይመስልም። ለጀዋር የሰጠው ከፍተኛ ግምት የተሳሳተ እንደነበር የሚያረጋግጥለትን ምክንያት ሲፈልግ የነበረ ይመስል እኔ በሰነዘርኩት ሐሳብ ላይ ተቃውሞ አላሰማም። አይኖቹን አንድ ቦታ ላይ ተክዞ ዝም አለ ስትል ነው የምሳ ሰዓቱን ጥያቄና መልስ የተረከችው። ቤተልሔም ስትቀጥል ሁለቱ ምልከታዎቼ ይጣሙት አይጣሙት አላውቅም። እኔም ሐሳቤን እንዴት እንዳየው አልጠየቅኩትም። ጠየቀኝ። በጣም ተስፋ በሚያስቆርጥ መንገድ ሊሆን ይችላል። የገባኝን ነገርኩት። ሌላ ሰው ይህን በግልጽ ሊነግረው አይችልም ባይነች። ኦሮሞ ኦሮሚያ ለምን ዝም አለች ቢባል መቼ ዝም አልን? ወለጋ ትጥቅ ትግል ላይ አይደል እንዴ ብሎ እንደሚመለስለት አውቃለሁ። ይህ ለልደቱ ጠፍቶት አይደለም። እሱ መስማት የፈለገው እሳት የነደደበትና የጋመ የወንበር ግልበጣ ለምን አልተደረገ ነው። እኔ ደግሞ ራሴም የማምንበትን ሰዎች እኮ ኦሮሞ ናቸው፣ ኦሮሞ ሊገለብጣቸው አይፈልግም አልኩት ባይነች። ቄሮን ጀዋር ያዘዋል ብሎ ሊያምን ይችላል። ሌላ ሰው ይህን ቢጠይቅ መንግስት ወጣቶቹ እንዳይታገሉ እያሰረ እያጎረ ነው ብሎ ሊመልስለት ይችላል። እኔ ግን ጃዋር ቄሮ እንደሌለው አረጋግጬ ነገርኩት። ብዙ አልቆየንም፣ አመስግኘው ሄድኩ። እርሱም ኢትዮጵያ ብዙ አልቆየም፣ ለሕክምና ወጣ ስትል ጽፋለች። ሸገር ታይምስ ጉዳዩን በዚህ መልኩ ተመልክተዋለች። የመረጃ ቅኝታችንም እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። እንደሚታወቀው ከሰሞኑ የአውሮፓ ህብረት በኢትዮጵያ ላይ የቪዛ ገደብ ማውጣቱ ይታወሳል። ይህ የህብረቱ ገደብ እንዲነሳ ጥያቄዎች እየቀረቡ ይገኛሉ። ዝርዝር መረጃውን እናጋራችሁ። የአውሮፓ ህብረት ምክር ቤት ባሳለፍነው ሰኞ ዕለት ለኢትዮጵያውያን ዜጎች ቪዛ የመስጠት ሂደት ላይ ጊዜያዊ ገደቦች ማስቀመጡን ይፋ ማድረጉ ይታወሳል። ህብረቱ ውሳኔውን ያሳለፈው የኢትዮጵያ መንግስት በአውሮፓ ህጋዊ መኖሪያ ያላገኙ ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ተባባሪ አልሆነም በሚል የቪዛ ገደብ ጥያለሁ ብሏል። በህብረቱ አዲስ ውሳኔ መሰረትም ኢትዮጵያውያን ከዚህ በፊት በአውሮፓ ሀገራት በ15 ቀናት ውስጥ ለቪዛ ጥያቄያቸው ምላሽ ያገኙ የነበረ ሲሆን በአዲሱ ውሳኔ መሰረት ይህንን ወደ 45 ቀናት ከፍ አድርጓል። ውሳኔው የአገልግሎትና ዲፕሎማቲክ ፓስፖርት የያዙ የቪዛ አመልካቾች ኢትዮጵያውያንን እንደሚጨምር በወቅቱ ተገልጾ ነበር። በአውሮፓ ህብረት ዋና ከተማ ብራሰልስ ያለው የኢትዮጵያ ኤምባሲ በጉዳዩ ዙሪያ ባወጣው መግለጫ የአውሮፓ ህብረት ውሳኔ የሚያበሳጭ ነው ብሏል። ኤምባሲው በመግለጫው የአውሮፓ ህብረት በኢትዮጵያውያን ላይ ያስተላለፈው የቪዛ ገደብ ወቅቱን ያላገናዘበ ነው ያለም ሲሆን ኢትዮጵያ በአውሮፓ ሀገራት የመኖሪያ ፈቃድ ያላገኙ ኢትዮጵያውያንን ለመመለስ የተለያዩ ጥረቶችን እያደረገችበት ባለበት ወቅት ውሳኔው መተላለፉ ቅር እንዳሰኘውም አስታውቋል። በአውሮፓ ያለመኖሪያ ፈቃድ የሚኖሩ ኢትዮጵያውያንን ዜግነትና ተያያዥ መረጃዎች እየተጣሩ ነበር ያለው ኤምባሲው እነዚህን ዜጎች ክብራቸውን በጠበቀ መልኩ እንዴት መመለስ እንደሚቻል ዝግጅት እያደረግን ነበር እንጂ ተባባሪ አልነበርንም ሲል ኤምባሲው በመግለጫው ላይ ጠቅሷል። የአውሮፓ ምክር ቤት ውሳኔው ኢትዮጵያ በአውሮፓ ሀገራት የመኖሪያ ፈቃድ ያላገኙ ዜጎቿን ወደ ሀገራቸው ለመመለስ እያደረገች ያለውን ጥረት ሊያስተጓጉል እንደሚችል ኤምባሲው በሰጠው ምላሽ አስታውቋል። እንዲሁም የምክር ቤቱ ውሳኔ የኢትዮጵያንና የአውሮፓ ህብረትን የረጅም ጊዜ ግንኙነት ከግምት ውስጥ ያላስገባ ነው ያለው ኤምባሲው ያሳለፈውን ውሳኔ ዳግም እንዲያጤነውም ጥሪ አቅርቧል። ይህ ሸገር ታይምስ ነው። የዕለቱ ረቡዕ ሚያዝያ 23 ቀን መረጃ ቅኝታችንም እንደቀጠለ ነው። ወደ መጨረሻው ጉዳያችን እናምራችሁ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ በደቡባዊ ጋዛ ራፋህ ከተማ ላይ አዲስ ወረራ እንፈጽማለን ሲሉ ተደምጠዋል። ኔታንያሁ ይህን በራፋህ ላይ የታቀደውን ዘመቻ ከሐማስ ጋር የተኩስ አቁም ስምምነት ላይ ብንደርስም ባንደርስም የማይቀር ጉዳይ ነው ብለዋል። ሐማስና እስራኤል ከመጋረጃ ጀርባ እያደረጉት ያለው ድርድር ተስፋ እያሳየ መምጣቱ በሚነገርበት ወቅት ነው ኔታንያሁ ይህን ያሉት። ጠቅላይ ሚኒስትሩ ይህን ጽኑ አቋማቸውን በሐማስ ቤተሰቦቻቸው የታገቱባቸው እስራኤላውያን ጋር በነበራቸው ውይይት ነው ይፋ ያደረጉት። ራፋህ ከተማን ከመውረር የሚመልሰን ምንም ስምምነት አይኖርም ብለዋል። የእስራኤል የምንጊዜም አጋር የሆነችው አሜሪካ ራፋህ ላይ የሚደረገው ወረራ እንዲቀር ትፈልጋለች። ኔታንያሁ ግን የጆ ባይደንን ተማጽኖና ማስጠንቀቂያ ቸል ያሉ ይመስላሉ። ዋይት ሀውስ ከሰሞኑ ባወጣው መግለጫ ጆ ባይደን እሁድ ዕለት በነበራቸው የስልክ ጥሪ ራፋህ ላይ የሚደረግ ወረራን አሜሪካ እንደማትደግፍ ለኔታንያሁ በማያወላዳ ሁኔታ ገልጸውላቸዋል። ከዚህ ቀደም ጆ ባይደን ራፋህ ላይ የሚደረገው ወረራ ቀይ መስመር እንደማለፍ ይቆጠራል ብለው ነበር። የተባበሩ መንግስታት ዋና ጸሐፊ አንቶኒዮ ጉተሬዥ በራፋህ ላይ የሚፈጸም ጥቃት ብዙ ጦስ ይዞ ይመጣል ሲሉ አስጠንቅቀዋል። በእስራኤል ላይ ተማጽኖ ማሳደር የሚችሉ ሀያላን ሁሉ አሁኑኑ ሊረባረቡ ይገባል ነው ያሉት አንቶኒዮ ጉተሬዝ። የጋዛ ጠቅላላ ኗሪ ከግማሽ በላዩ አሁን ላይ የሚኖረው በራፋህ ነው። አሃዙም 2.5 ሚሊዮን ይገመታል። አብዛኛው ፍልስጤማዊ ወደ ራፋህ የሸሸው ሕይወቱን ለማዳን ነው።
ምክንያቱም በሰሜንና መካከለኛው ጋዛ እስራኤል መጠነ ሰፊ ዘመቻ ላይ ነበረች። ከፍተኛ ሕዝብ ባለባት እንዲሁም በተጨናነቀው ራፋህ እስራኤል ወረራ ከከፈተች ከፍተኛ እልቂት ሊከሰት ይችላል የሚል ስጋት አለ። አሁን በራፋህ ከፍተኛ የምግብ እንዲሁም የመድኃኒትና የውሃ እጥረት ተከስቷል። የፍልስጤሙ መሐሙድ አባስ ሰኞ ዕለት ራፋህ ላይ እስራኤል ወረራ ከፈጸመች በፍልስጤም ታሪክ ትልቁ ጥፋት ሊደርስ ይችላል ሲሉ አስጠንቅቀዋል። ኔታንያሁ ፍጹም ድል በሚል መሪ ቃል እየመሩት ያለው ወረራ በምንም አይነት ስምምነት እንዲሰናክል አይፈልጉም። ግብ ያደረጉትም ሐማስ ለአንዴና ለመጨረሻ ጊዜ የተከፈለው ዋጋ ሁሉ ተከፍሎ ከምድረ ገጽ ማጥፋት ነው። ራፋህ እንገባለን፣ የሐማስ ባታሊዮንን እንደመስሳለን፣ ስምምነት ተደረገም አልተደረገም ይህን ወረራ የሚያስቆም ምድራዊ ኃይል የለም፣ ፍጹማዊ ድል ነው የምንጎናጽፈው ብለዋል ኔታንያሁ። ሐማስ አግቶ ከወሰዳቸው 253 ታጋቾች 130 የሚሆኑት ያሉበት ሁኔታ በውል አይታወቅም። 34 የሚሆኑት እንደሞቱ ይገመታል። ቀሪዎቹ ደግሞ ተለቀዋል። አሁን በራፋህ የሚገኙ ፍልስጤማውያን አዲስ ጥቃት ሊከፈት ይችላል በሚል በከፍተኛ የአእምሮ ጭንቀት ውስጥ መሆናቸውን የተባበሩት መንግስታት የስደተኞች ድርጅት ኃላፊ ፊሊፔ ላዛሪኒ ተናግረዋል። ራፋህ ላይ ያሉ ባልደረቦቼ እንደሚነግሩኝ ከሆነ በዚያ ዜጎች በከፍተኛ ፍርሃትና ሰቀቀን ውስጥ ናቸው። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።